Tariff, tariffs. The word tariff to me is the most beautiful word in the entire dictionary.
U.S. tariffs on Canadian exports, which have been officially announced.
እናንተ ስራ ላይ ያላችሁት እንዴት ነበር የተቀበላችሁ?
ባለፈው የሆነው wow ነው ያለ። ምን አለ? ከአሁን በኋላ de minimis shipment clear እንዲደረግ order የምታደርጊያቸው እቃ በፊት በ3 ቀን የሚደርስሽ አሁን በ2 ወር ሊደርስሽ ነው። ስለዚህ አሁን እኛ የምናስመጣቸው እቃዎች እነዚህ በትናንሽ order የምናደርጋቸው dutiable ሊሆኑ ነው። ለዛ እንጠንቀቅ።
አገራችን በብዛት የሚመጡ እቃዎች ምን ምን ናቸው የተከለከሉ?
Every product have restriction እና formality። ለንግድ ወስደን የምንሸጠው አይነት material ወይ product ከሆነ ያመጣ ነው፣ ምግብ ነክ ነገር ስለሆነ exporter ኡ የ FDA food facility registration number ሊኖረው ይገባል።
የሰውን እቃ ይዛችሁልን ሂዱ ሲባል የማይታለፍ እቃዎችን፣ ለእስር የሚዳርጉ እቃዎችን ይዘን መተን ብዙ ጊዜ በዜና ላይ እንሰማለን፣ ችግር ላይ ስንወድቅ። በዚህ ዙሪያ ላይ ምን ትመክሪያለሽ?
ዋሉላቸው ውለታ አልልም፣ ግን የምትወስዱትን እቃ ምን እንደሆነ እወቁ።
ሰላም፣ እንደምን ከርማችኋል? ኪዲ ነኝ ከካናዳ። ዛሬም በሌላ ዝግጅት ተመልሰናል። ከዛ በፊት ግን ለቤታችን አዲስ የሆናችሁ subscribe ማድረግን አትርሱ። እንዲሁም ይህንን ቪዲዮ like በማድረግ የምንሰራውን ስራ ማበረታታታችሁን ቀጥሉበት ላለው። ሰላምዬ፣ በቅድሚያ ስለመጣሽ እጅግ በጣም አድርጌ ላመሰግንሽ እወዳለሁ። እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ ኪድዬ። Thank you በጣም ስለጋበሽኝ እና part of family ስላደረግሽኝ እጅግ አድርጌ አመሰግንሻለሁ።
በጣም መልካም፣ እኔም አመሰግናለሁኝ። እንግዲህ ዛሬ የተገናኘነው እጅግ በጣም important የሆነ፣ በተለይ ደግሞ በንግድ ስራ ላይ ለመሰማራት የሚያስቡ የኛ ማህበረሰብ ከሀገር ስንወጣ ብዙዎቻችን ሀሳባችን ተቀጥሮ ከመስራት ይልቅ የራሳችንን ነገር create አድርገን መስራት የምናስብ ብዙ ሰዎች አለን። ያንን ስናስብ ግን ተያይዞ የሚመጡ ብዙ የማናቃቸው ነገሮች በሂደት እያየን ይሄም አለ እንዴ ብለን ወደኋላ የምንመለስባቸው ብዙ ነገሮች አሉ። ከሱ ውስጥ አንዱ እቃ ማስመጣት ከሀገር ቤት ሊሆን ይችላል። ከተለያየ ከቻይና ከተለያየ ሀገር አምጥቶ ለሱቃችን ይሆናል። ራሳችን እንዲሁ ኦንላይን ላይ ንግድ መጀመር ይሆናል። ከእሱ ጋር ግን ተያይዞ ማወቅ ያሉብን ጉዳዮች አሉ። አንደኛውም የአንቺ ሙያ ነውና እሱን ዛሬ በሰፊው ትነግሪናለሽ ብዬ ተስፋ አደርጋለሁኝ። ከዛ በፊት ግን ብንተዋወቅሽ ደስ ይለናል። ሰላም ማናት የሚለውን፣ የት ነው ያለችው፣ የት ነው የምትኖረው የሚለውን ብናውቅ ደስ ይለናል።
ስሜ ሰላማዊት ሰይፉ እባላለሁ። እኔና ቤተሰቦቼ የምንኖረው ዳላስ ቴክሳስ ውስጥ ነው። የምሰራው import compliance ውስጥ ነው። እንደገና ደግሞ ባለቤቴና እኔ አዲስ Trade Global Services የሚል company አለ። የምሰራው ስራ በአስመጪና importer እና በመንግስት መካከል ሆኖ ጉዳይ እንደማስፈጸም።
እንደው ይሄንን ስራ እንዴት ነው የገባሽበት? ምን አይነትስ ሙያ ይጠይቃል?
ስማር ለዚህ ስራ ብዬ አይደለም የተማርኩት እና ዲግሪን ያገኘሁት በ international business ነው። ከዛ internship ስሰራ import administrator ሆኜ አንድ company ተቀጥሬ መስራት ጀመርኩኝ። በቃ አወቅኩት፣ ወደድኩት። Import activity ደስ የሚል ነው፣ interesting ነው። ሁል ጊዜ አዳዲስ ነገር ነው የሚመጣው እና ከዛ እሺ what's next ብዬ ጠየቅኩኝ አብሮኝ የሚሰራውን ሰውዬና oh next እንትን license custom broker መሆን ትችያለሽ፣ የ federal license ነው እና እሱም ማውጣት ትችያለሽ፣ እሱ ነው እኔ የምለው ሲል okay በቃ ስል አይ ግን አትሞክሪው፣ ለምን አለቃችን ሁለት ጊዜ ተፈትኖ ወድቋል እና የምትችይው አይመስልም ሲል በቃ እኔም okay አለቃዬ 20 ዓመት የሰራ ብዙ experience ያለው ከወደቀ እኔም አልችለውም ብዬ ተውኩት። ከዛ ከ5 ዓመት እንደዚህ በኋላ ባለቤቴ ለምን ማስተርስ አትሰሪም ብሎ ጥያቄ ሲጠይቀኝ አይ እሱን ከምሰራ ይሄ አትችይውም የተባልኩት ፈተና አለና እሱም እያሰብኩ ነው ስለው ለምን በእነሱ ትመኪያለሽ or እነሱ ያሉትን ለምን ትቀበያለሽ? ያንቺ አይምሮ ሌላ ነው፣ ለምን አትፈተኚውም አለኝ። ከዛ እሺ ብዬ መጽሐፉን ገዛሁኝ። በ private አስተማሪ ነው የሚያስተምረው ትምህርቱን ሳን ፍራንሲስኮ ውስጥ ተመዘገብኩኝ። ከዛ በቃ ጀመርኩኝ መማር license ኡን ለማግኘት ማለት ነው። በጣም ከባድ ነው። እኔ 2 ወር ድረስ ምን እንደማነብ አላውቅም ነበረ። እቃ ሲመጣ ምን መሆን አለበት፣ ይሄን ማስመጣት አይቻልም፣ በቃ exception ኖቹ ብዙ ናቸው። በጣም complicated የሆነ ነው ማለት detail ነው። ለእኔ በዛ ደረጃ ግን ከብዶኝ ነበረ። ከ2 ወር በኋላ ግን በቃ enjoy እያረኩት መጣሁኝ ማንበብ። እንዴ እንዲህ ነው እንዲህ እቃ ሲመጣ እያልኩኝ ህጉ ምን ይላል እያልኩ ፈተናውን ተፈተንኩኝ። የመጀመሪያው ፈተና በእርግጥ አላለፍኩም። መኪናዬም ተሰርቃ መጽሐፎቼ ሁሉ አብረው ተሰርቀው ችግር አጋጥሞኝ ነበረ ወር ሲቀረኝ ለመፈተን።
ከዛ ከእንደገና መጽሐፍ ገዝቼ ከእንደገና ሁሉ ነገር አድርጌ ስመለስ 2 ሳምንት አመለጠኝ የማጥኛ ጊዜ እና የመጀመሪያውን ፈተና ወደኩኝ። ግን በሶስት ጥያቄ ነው miss ያደረኩት እና appeal ማድረግ እችል ነበረ። Appeal አድርጊ ሲሉኝ አይ appeal አላረግም፣ ከእንደገና አጠናና ወስዳለሁ አልኩኝ። በሁለተኛው ስፈተን አለፍኩኝ። ፈተናው በእርግጥ በጣም ከባድ ነው እውነት ለመናገር፣ ምክንያቱም በጣም ብዙ እንድታነቢ ስለሚፈልጉ፣ የሚጠይቁሽ ደግሞ exception ውስጥ ነው እንጂ direct ጥያቄ አይደለም የሚመጣው። እና አሜሪካ ውስጥ ፈተና ሁለቴ ይሰጣል በአመት፣ ወደ 4000 ሰው ይፈተናል፣ ግን 100፣ 150 ብቻ ነው የሚያልፈው። እሱን license ለማግኘት ዋናው አሜሪካ citizen መሆን አለብሽ። እንደገና ደግሞ ከ21 ዓመት በላይ መሆን አለብሽ። እንደገና ደግሞ good record፣ የ credit card record ሽ፣ good citizen መሆን አለብሽ። የ government ሰራተኛ መሆን የለብሽም፣ conflict of interest ስለሚመጣ። ሌሎችም ሌሎችም ነገሮች አሉ፣ ግን ዋናዎቹ እንደዚህ ናቸው።
መልካም። ስትነግሪን የ federal license ነው ያለሽ እና በመሀልም ስትነግሪን conflict of interest ሊፈጠር ይችላል ላልሽው ስራው በጣም ከ government ጋር የተያያዘ ነገር ይመስላል እና እስቲ እሱን ትንሽ ንገሪን።
አሁን just to give you an example፣ አንድ ቡና አስመጪ እንበል፣ በመርከብ ነው የሚመጣው ከኢትዮጵያ ጅቡቲ፣ ከጅቡቲ ባልቲሞር ለምሳሌ ወደ ቨርጂኒያ area፣ ወደ ሜሪላንድ አካባቢ ከመጣ እኔን contact ያደርጉና clearance ኡን አንቺ ነሽ የምትሰሪልኝ ሲሉ process ኡን ጀምራለሁ። እና ምንድን ነው እኔ እያረኩ ያለሁት? መንግስት paperwork ኡን፣ የሚከፈለውን duty፣ ሌሎችም formality ዎች አሉ። እነሱን ማሟላቱን ያን ለማድረግ ጊዜ የላቸውም። ስለዚህ ለእንደኛ አይነት license ለሆነ ያንን responsibility ይሰጡናል። ማለት ወረቀቱን በትክክል አሰሩልን፣ duty ውን በደንብ አስከፍሉልን፣ መግባት አለመግባቱ እንደዚህ አይነት እቃ admissibility ውን አረጋግጡልን። ያን ስራ ነው ለእኛ የሚሰጡት። ስለዚህ በጥንቃቄ የሚሰራ ስራ ነው። ደግሞ አንድ እቃ clear ሆነ ወጣ፣ በቃ ጉምሩክ ነፃ ነው፣ ስለዚህ deliver ተደረገ ተብሎ አለቀ አይደለም። ከአንድ አመት ድረስ ፋይሉ ክፍት ነው። US Customs at any point በዚህ አንድ አመት መካከል ውስጥ ኦዲት ሊያደርግ ይችላል። ወረቀት ከእንደገና ላኩ ሊል ይችላል። ሂሳቡን ከእንደገና አወራርዶ በደንብ አልተከፈለም፣ duty ውን አሳንሳችኋል፣ በደንብ assess አልተደረገም፣ ስለዚህ ክፈሉ ይላል። ክፍያው ላይ ደግሞ interest አለው ያልተከፈለ ከሆነ እና አለፈ ተብሎ የታለፈ ነገር እስከ አንድ አመት ክፍት ነው።
እንደነገርሽን በብዛት በሚባል ሁኔታ ከኢትዮጵያውያን ወይም ኤርትራያን ሀበሻ customer ነው ያለሽ፣ which is good። እና ምንድን ነው እስቲ አንድ ሰው ለምሳሌ እኔ ዛሬ ተነስቼ ቢዝነስ መጀመር፣ እንዳልሽው ቡና እያስመጣው ከሀገር ቤት ለመሸጥ ባስብ የመጀመሪያው የሚመጣልኝ መጀመሪያ በሻንጣ በሻንጣ ማስመጣቱን ነው። እና ምንድን ነው ልዩነቱ? እሱን ብትነግሪን። አንድ ሰው በሻንጣ ማስመጣት ሲፈልግ broker ያስፈልገዋል ወይ? የእናንተ ስራ መቼ ነው የሚያስፈልገው? እስቲ እሱን ንገሪን።
አሁን በሻንጣ፣ አሁን ለምሳሌ እኛ ከኢትዮጵያ ወይ ከኤርትራ ስንመጣ በሻንጣ ምግባችንን ይዘን እንመጣለን አይደለ? ስለዚህ ያ personal use ነው። እኛ ነን consume የምናደርገው ወይ እኛ አካባቢ ያሉት ናቸው consume የሚያደርጉት። ስለዚህ ያ US Customs የ involvement የለውም። የሚኖረው መቼ ነው? Declaration ስትሞይ plane ውስጥ ምን ይዘሻል ምናምን ብለው ስትሞይ፣ ለምሳሌ ቋንጣ ብትይ የተከለከለ ስለሆነ or በጣም ብዙ ገንዘብ ነው፣ ብዙ ገንዘብ የሚያወጣ ምግብ ከ2500 ዶላር በላይ የሆነ ከሆነ የዛን ጊዜ እቃሽ ይፈተሽና ለዚህ duty ክፈይ ትባያለሽ። Personal use ም ቢሆን አንቺ ነሽ importer of record ዋ ሆነሽ ማለት ነው። ግን አሁን ለምሳሌ በካርጎ ለሚያስጭኑ፣ አሁን ለምሳሌ ቡና በካርጎ ማስጫን ሲጀምሩ then በ cargo የመጣ ትልቅ ነው። ስለዚህ ያ personal use አይደለም፣ ለ commerce የሚቀርብ ነው፣ ለንግድ የሚመጣ ነው። ስለዚህ ለንግድ ወስደን የምንሸጠው አይነት material ወይ product ከሆነ ያመጣነው ምን መሆን አለበት? ምግብ ነክ ነገር ስለሆነ የላከው exporter ኡ የ FDA food facility registration number ሊኖረው ይገባል። ህጉ ነው፣ ግዴታ ነው። እዚህ ደግሞ አስመጪው ምግብ ነክ ነገር or እንደዚህ ለ public ለሚሸጠው or ለ business እያመጣ ለሚሸጠው ነገር ወይ በ LLC ወይ በኮርፖሬሽን ነው ሊያመጣ የሚችለው። በ individual ም ሊያመጣ ይችላል። ግን ምግብ ነክ ነገር ከሆነ DUNS number የሚባል ቁጥር አለ። እሱን ግዴታ ማውጣት አለበት። እንደገና ደግሞ ቦንድ ሊኖረው ይገባል። ቦንድ ማለት እንደ ኢንሹራንስ ማለት ነው። ሁለት አይነት ቦንድ አለ፣ continuous እና single። Continuous bond ለአመት የሚያገለግል ነው።
ምንድን ነው፣ in the event US Custom ን ባትከፍይ bond company ኢንሹራንሱ ጋር ይሄድና ነው ክፈለኝ የሚለው እንጂ አንቺን አስመጪውን እንትን አይልሽም። ስለዚህ single bond ያስፈልጋቸዋል፣ የ LLC የከፈቱበት ID፣ እንደገና ደግሞ DUNS number እንዳልኩሽ እሱ ያስፈልጋቸዋል። Ready to import። እና ቀረጥ የሚከፍሉት እንደ እቃውና እንደ መጠኑ ነው። አሁን ሁሉ እቃ እዚህ ሀገር የሚመጣ ኮድ አለው፣ HTS code የሚባል፣ እና እዛ ኮድ አጠገብ ደግሞ ስንት percent እንደምትከፍይ ለቀረጥ ተጽፏል። በየአመቱ revise ይደረጋል፣ ግን consistently ነው throughout the years። እና አሁን የኢትዮጵያ እንዲህ percent፣ የካናዳ እንደዚህ percent እና አለ፣ everything is listed። ስለዚህ ምንድነው እኔ የምለው፣ duty ውን አውቀው ቢገቡበት ደግሞ በጣም እመክራለሁ። ለምን አሁን አንዳንድ ሰዎች ከቻይና ሲያስመጡ China has the highest duty፣ ማለት አሜሪካ የምታስከፍላቸው duty። እና እኛ እንደዚህ ለመጀመር ለሚያስብ ሰው፣ ጥያቄ ላለው፣ specifically ይህን ላመጣ አስቤያለሁ፣ ህጉ ምንድን ነው የሚለው፣ ስንት ነው duty የምከፍለው ከዚህ ሀገር ባመጣ ወይ ከዚህ ሀገር ባመጣ ብለው ለሚጠይቁ ጥያቄ free consultation ነው የምንሰጣቸው። በአማርኛ ነው የምናስረዳቸው፣ በራሳቸው ቋንቋ እንዲገባቸው።
በአማርኛ ብቻ ነው ወይስ በሌሎች የኢትዮጵያ ቋንቋዎችስ አሉሽ?
እኔ አማርኛ፣ ፈረንሳይኛ እና አረብኛ እችላለሁ። በሱ እንትን ላለው ባለቤቴ ኦሮምኛ ስለሚችል በኦሮምኛም ለሚጠይቅ በኦሮምኛ እናስተናግዳለን።
በጣም ጥሩ። ታሪፍ የሚለውን ቃል ራሱ የሰማነው አብዛኞቻችን በትራምፕ ነው።
Tariff, tariff. The word tariff to me is the most beautiful word in the entire dictionary. They're going to tariff the hell out of them.
እናንተ ስራ ላይ ያላችሁት እንዴት ነበር የተቀበላችሁት? ምን ያህል ስራውን affect ያደርገናል ብላችሁ worried አደረጋችሁ?
አሁን ባለፈው የሆነው wow ነው ያልነው። ምንድነው ፕሬዚዳንቱ የተጠቀሙት power IEEPA የሚባል ነው። ያ ማለት ምንድን ነው? የ2018ኑ ህጉ ሲወጣ ህጉ ከመውጣቱ በፊት ልናወጣ ነው ብለው ወደ ኮንግረስ፣ ወደ policy maker ኦች፣ ወደ ፍርድ ቤት ቀርቦ ነበረ። ከዛ አጽድቀው ነው የወጣው። የአሁኑ የ February 1st አካባቢ የወጣው executive order ግን ምክክር፣ advice፣ እናስብበት የለም። አወጡ አወጡ ነው። Because ፕሬዚዳንቱ ይህንን power ነበር የሚጠቀሙት፣ which is International Emergency Economic Power Act የሚባል። ስለዚህ አርብ ቀን ወጣ። ለ February 1st ካናዳና ሜክሲኮ ላይ 25%፣ ቻይና ላይ ከ2018 ላይ በወጣው in addition 10% ጨመሩ። አሁን የካናዳና የሜክሲኮ pause ሆኗል አንዱ፣ የቻይና ግን 10% እየተከፈለ ነው። ግን anytime ሊቀየር ይችላል። ሌላው ደግሞ ካለፉት ዓመታት compare ሲደረግ አሁን e-commerce በጣም boom እያደረገ ነው። ሁሉ ነገር ኦንላይን ነው። ዛሬ order አድርገሽው ነገ deliver ይሆንልሻል። Even ቻይና ከሆነ maybe 2 days or 3 days ሊፈጅ ይችላል። በፊት 2 ሳምንት የሚፈጀው ሁሉ ነገር ቶሎ ቶሎ እየሆነ ነው። እና ያ ምን አመጣ? A lot of shipments are coming to the US እና ከሚሊየን በላይ ነው በቀን ውስጥ process የሚሆነው። ምን አደረጉ? ከ800 ዶላር በታች የሆነ shipment ከየትኛውም ሀገር ሲገባ clearance የለውም። ማለትም broker አትቀጥሪም፣ አስመጪው ማን ነው፣ ላኪው ማን ነው፣ ቁጥጥር የለም። ለምን እንቆጣጠር ቢሉ ይታይሽ በቀን ሚሊየን የሚገባ ነገር ሚሊየን ሰው ልትቀጥሪ ነው ማለት ነው። ስለዚህ 800 ዶላር lower duty የለም። በዛ ውስጥ ነው እነዚህ ክፉ ክፉ ነገሮች እየገቡ ያሉት ነው የትራምፕ አስተሳሰብ። ምክንያቱም አንድ ሰው every day እየቆራረጡ እየከፋፈሉ እየከፋፈሉ የ800 ብር እያደረጉ ሊልኩልሽ ይችላሉ። የ100,000 እቃ or 10,000 ብር እቃ እንደዛ እየተቆራረጠች በሌላ በሌላ ስም እየተደረገ እንደገና ደግሞ ውስጡ ምን እንደሆነ ሳይታይ ነው እየሆነ ያለው። እና ያ ነው alarming የሆነው። ምን አለ? ከአሁን በኋላ አለ de minimis shipment clear እንዲደረግ አለ። ከዛ በኋላ ፖስታ ቤት ተደናገጡ። ለምን? አብዛኛው shipment ኡ በፖስታ ቤት ነው የሚመጣው። Express carrier ኦችም አሉ፣ ግን ፖስታ ቤትም ነው አብዛኛውን handle የሚያደርገው። ፖስታ ቤት clearance ኡን ለሚሰራላቸው፣ ፓኬጁን የሚከፍት፣ ማን ላከ ማን ተቀበለ ብሎ paperwork ኡን የሚሞላ they're not staffed enough to handle all these new addition roles or responsibilities። ከዛ ፖስታ ቤት ከቻይና የሚመጣ እቃ አልቀበልም አለ አንድ ቀን። ከዛ በሚቀጥለው ቀን እቀበላለሁ አለ። ከዛ በኋላ ደግሞ እንዴት ነው በቃ ከቻይና ብቻ ከሆነ ይታይሽ ይሄ Temu፣ Shein እና ከብዙ order የምታደርጊያቸው እቃ በፊት በ3 ቀን የሚደርስሽ አሁን በ2 ወር ሊደርስሽ ነው። ለምን? ላኪው ማን ነው? ውስጡ ምንድን ነው? Commercial invoice፣ document፣ broker ስትቀጥሪ፣ ቦንድ ስትገዢ በቃ chaos ነው የሚሆነው የነበረው።
ከዛ አሁን ከ3 ቀን በፊት last Friday ምናሉ? Until department ይህንን የሚሰራው ready እስከሚሆን፣ በ resource፣ በገንዘብ፣ በእውቀት ready እስከሚሆን ድረስ delay አድርገነዋል። Delay ያደረጉትን ቀን ግን አልተናገሩም። So maybe አንድ ወር ሊሆን ይችላል or አንድ አመት ሊሆን ይችላል። ስለዚህ አሁን እኛ የምናስመጣቸው እቃዎች እነዚህ በትናንሽ order የምናደርጋቸው dutiable ሊሆኑ ነው። ለዛ እንጠንቀቅ።
መልካም። አሁን ሁላችንም even የአሜሪካን ነዋሪዎች ካናዳ ላይ 25% ተጨመረ ሲባል ካናዳ የምትከፍል ነው የሚመስለን። በትክክል ግን ከፋዩ ማን ነው?
እኔ ለምሳሌ ቻይና supplier እቃ ገዛሁኝ። በፊት 25፣ አሁን 10፣ 35% ጨምሯል። ስለዚህ 100 ብር የምትገዢው 135 ብር ነው ማለት ነው ያስመጣሽው። ትሸጪው ያችን 35 ብሯን ወደ consumer ኡ ነው የሚያሳልፉት። ገዢው ደግሞ እንደኛ አይነት consumer ኡ ለምደናል። አይ ኑሮ ተወደደ ብለን ነው ምንገዛው። ስለዚህ ህዝቡ ነው የሚከፍለው።
መልካም። ለምሳሌ የተጨመረው ከካናዳ የሚያስመጡ ወይም ደግሞ ከቻይና የሚያስመጡ አሜሪካን ነጋዴዎች ላይ ነው። ነጋዴው ደግሞ እቃው ስለተወደደብኝ ብሎ ገዢው ላይ ነው ወደታች የሚያወርደው ማለት ነው። So ዞሮ ዞሮ ያንን የሚነካው የአሜሪካንን ነዋሪ ነው። ከቻይናም ከካናዳም የሚጠቀመው። ያ ከሆነ ቻይና እና ካናዳ ምን አበሳጫቸው?
አሁን አንቺ በፊት በፊት ስታመጪ 100 ብር እየከፈልሽ አመጣሽ። እዚህ አሜሪካ ውስጥ እቃው 100 ብር ይሸጣል። ከዛ ከቻይና ስታስመጪ duty ስላለብሽ 35% 135 ብር ነው ገዢው importer ኡ እየከፈለ ያለው። እንዴ ለምን ከቻይና አመጣለሁ እዚህ ያለ ከዚህ በ100 ብር ለምን አልገዛውም ብሎ እዚህ ይገዛል። ቻይና fabricate ለምታደርገው ለምታመርታቸው ምርት ገዢ ታጣለች። ያ ነው same thing with Canada። አሁን ከካናዳ ለሚላክ እቃ importer ኡ "Why do I have to buy from Canada when it is affordable to buy in the US?" የሚል አስተሳሰብ ነው የሚመጣለት። ስለዚህ ካናዳ ያመረተቻቸውን ቁጭ ልታረጋቸው ነው ማለት ነው። Company ይዘጋል፣ ሰራተኛ unemployed ይሆናል፣ ቤተሰብ ይጎዳል። ለዛ ነው ካናዳ እናንተም ከጨመራችሁ እኔም ጨምራለሁ። Because አሜሪካ ደግሞ ብዙ ነገር ነው ኤክስፖርት የምታደርገው ወደ ካናዳ። ስለዚህ የእናንተም ኤክስፖርት ላይ እንደዛ አረጋለሁ ነው የሚሉት። China is also saying, "Yeah, እኔም ጨምራለሁ።" ሜክሲኮም "Yeah, እኔም እጨምራለሁ።" ግን ምንድነው ያለው የአሜሪካ ፕሬዚዳንት? እናንተ እንደኔ እንዳታደርጉ፣ አትችሉም እንደኔ ማድረግ ነው የሚላቸው።
ምክንያቱም?
በቃ እኛ ነን የተጎዳነው። America is doing favor፣ እናንተ more ትጠቀማላችሁ እኛ ከምንጠቀመው በላይ ነው አስተሳሰቡ።
ልክ ነው ግን?
እኔ እኩል ለእኩል ነው ነው የምለው። ምክንያቱም እነሱ አሜሪካ የሚሄድ እቃ ይፈልጋሉ፣ እኛም ከነሱ የሚመጣ እቃ እንፈልጋለን። It's all about supply and demand።
መልካም። ተመልካቾች ጥያቄ ሊያነሱ ይችላሉ፣ ትንሽ ግርታ ሊፈጥር ይችላል በሚል ነው የጠየቅኩት እንጂ ካናዳ ገና ለገና ይሄ ቃል ተነገረ ተብሎ አንዳንድ company ዎች ሰራተኛ እየቀነሱ ነው፣ ከወዲሁ already ተጽዕኖ እየታየ ነው ያለው። ነገር ግን ወደ አሜሪካ ደግሞ መለስ ስንል ያ ከሆነ ለአሜሪካን ማህበረሰብ ኑሮ አይወደድም ወይ ታዲያ?
ኑሮ ይወደዳል። Because ሁሉ የምትገዢው ነገር ላይ ዋጋ ጭማሪ አለ።
መልካም። ትራምፕን ፓርቲ የመረጡት ማህበረሰቦች የተለያየ ምክንያት ቢኖራቸው አንደኛው ምክንያታቸው ኑሮ አስረክሳለሁ፣ ግሮሰሪ አስረክሳለሁ፣ affordable አረጋለሁ የሚል campaign ነበር ሲያደርግ የነበረው። በተቃራኒው ግን እሱ office እንደገባ እቃዎች እንደጨመሩ፣ ብዙ ነገር እንደተወደደባቸው complain እያደረጉ ነው። ይሄ ትንሽ የሚጋጭ ነገር ያለው ይመስላል። ባለሙያዎች ትራምፕ በሚናገራቸው ዙሪያ ሲናገሩ እሱ ውሳኔ ሲወስን ሳይጠና፣ ባለቤቱን expert ኡን ሳያማክር ብድግ እያለ እንደፈለገ ነው የሚናገረው። ያ ደግሞ በጣም ብዙ ጣጣ ይዞ ይመጣል ይላሉ። አንቺ እንደ ባለሙያ ትንሽም ቢሆን በአካባቢው ላይ ይነካሻል እና በዚህ ሀሳብ ላይ ምን ትያለሽ?
ዛሬ ይሄ ነገ ይሄ የሚለው ላይ confusion ነው እየፈጠሩ ያሉት። ለምን እንዳልኩሽ ይሄ የ emergency IEEPA Act or የእሳቸው executive order በየጊዜው ነው የሚቀያየረው እና አንቺ you get trapped፣ ወይ የፊተኛውን ይዘሽ ነው የምትሄጂው ወይ አዲሱን ይዘሽ ነው የምትሄጂው። እና እሱ ሁል ጊዜ ለስብሰባ እንደተጠራን ነው or እንደተሰበሰብን ነው። Okay ምን ተፈጠረ፣ ምን ሆነ? እና inconsistent የሆነ stability የሌለው ነገር ነው እየሆነ ያለው። እንደገና ደግሞ ጠላት ነገር ነው የምታፈሪው።
መልካም፣ ወደ እኛ እንመለስና ወደ ማህበረሰባችን በብዛት ያንቺ ደንበኞች ከየት ነው የሚያስመጡት እቃ?
አብዛኞቹ customer ኦቼ አበሾች ስለሆኑ ከኢትዮጵያ ነው የሚያስመጡት። ቻይና አለ፣ ህንድ አለ፣ ጃፓን አለ። ከካናዳ እስካሁን ለመኖር እዚህ ሀገር ሲመጡ መኪናቸውን ይዘው ሲመጡ ለእነሱን ነው clearance የሰራሁላቸው። ከሜክሲኮ እስካሁን ሰርቼ አላውቅም።
ከአገራችን በብዛት የሚመጡ እቃዎች ምን ይመስላሉ? ከዛ ውስጥስ ምን ምን ናቸው የተከለከሉ?
አበሻ አብዛኛው የሚያስገባው የምግብ ነክ ነገርና የሚለበስ፣ music instrument ም አንዳንድ ጊዜ ያስገባሉ። የሚቀላቀልና የማይቀላቀል ነገር ሁሉ ነገር ማምጣት ትችያለሽ። But you have to itemize፣ document ላይ መቅረብ አለበት። Quantity ው፣ ዋጋው፣ country of origin ኑ as detail as possible ሆነሽ ነው ላኪው እንዲጽፍልሽ ማድረግ ያለብሽ። አሁን ለምሳሌ እንጨት ነገር ሲያስመጡ፣ ትናንሽ ዱካ ቤት ላይ የሚሰቀል የእንጨት ከሆነ ግዴታ ላኪው fumigation process ማለፉን የ fumigation certificate አብሮት መምጣት አለበት። አለበለዚያ እዚህ ሲመጣ fumigation document ከሌለው sorry, either destroy or re-export ነው የሚባለው። Destroy ሲደረግ እነሱ የመረጡልሽ company ነው destroy የሚያደርገው። Destruction certificate እንድትቀበይ ያደርጉሻል። Destruction cost ኡን አንቺ ነሽ cover የምታደርጊው። እንደዛ እንደዛ every product have restriction እና formality አለው። ምግብ ነክ ነገር ራሱ ሲመጣ packaging ኡ matters, the way you pack the product። Leak አለው። አንዳንድ ጊዜ እንደ ዘይት ነገር ምናምን ከሆነ no, repack አድርጊ፣ እንደዚህ ሆነሽ አትሸጪም፣ labeling ኡ የአሜሪካን ስታንዳርድ የጠበቀ አይደለም፣ ከእንደገና relabel አስደርጊ ትባያለሽ። ማይመጡ አሁን ነገሮች ቋንጣ አሁን አይፈቀድም። ጫት የተከለከለ ነው። ልክ እንደ drug እዛ category ውስጥ ነው ያለው።
መልካም። እኛ ብዙዎቻችን እንደ እድል ነው የምናየው። ያልፍልኝ ይሆን አያልፍልኝ ይሆን? እናታችን ደክማ የሰራችውን ቂቤ ልናሳልፍ ስንፈልግ እስቲ ጸልይ ጸልይ እንዲያልፍ እየተባባልን ነው እንጂ ህጉን አናውቀውም። እና የምር ግን እንደው የቂቤ ነገሩ በጣም ብዙ ሰው ነው እንትን የሚለው። አንዳንድ ጊዜ ያልፋል፣ አንዳንድ ጊዜ ደግሞ ይጥሉታል። ምንድን ነው ግን እሱ ነገር?
እንደ quantity ው ሊሆን ይችላል። አሁን personal use ሆነሽ freeze ካደረግሽው፣ በትክክል pack ከተደረገ፣ እንደገና ደግሞ depending on officer፣ እዛ ቆሞ የሚሰራው የ custom office አይ ዛሬ አናስገባም because poor packaging፣ ብቻ ብዙ ብዙ እንትን አላቸው። ህግ ግን ቅቤ እንዳታመጪ በሻንጣሽ ውስጥ የሚል የለም። Client ኦቼ በቃ ቢያውቁልኝና ቢሆን በቃ ምላቸው last minute ላይ ነው። ሰላም እቃ ነበረኝ። እሺ መቼ ነው የመጣው? Weekend ውስጥ ነው የገባው እና አሁን 3 ቀን ሆኖታል። Airport ያሉት warehouse ኦች ሰዎች ናቸው የደወሉልኝ፣ storage ሊጀምር ነው ብለው ይላሉ። እንዴ እቃው ገና ከመላኩ በፊት how come exporter ኡ አልነገራችሁም? አልነገረኝም፣ በቃ ቦታ ሲገኝ እጭንልሃለሁ ነው ያለኝ ይላሉ። Communicate supplier ኡ ኢትዮጵያ ኤርትራ ወይ የትም ሀገር ያለው supplier ከ importer ኡ ጋር communicate ማድረግ አለበት። Even conversation ኣቸው ላይ እኛን ማስገባት ይችላሉ። Commercial invoice አንዳንድ ጊዜ እንደዚህ ሳይ በአማርኛ የተጻፈ ነው የማየው። ለምሳሌ ቡላ፣ BULA፣ ቡላ የአሜሪካ መንግስት ምን እንደሆነ አያውቅም። So it has to be በትክክል የለም banana leaf powder፣ false banana leaf powder ብለው ነው ማጻፍ ያለባቸው። Traditional clothing ይላሉ። Traditional clothing could be anything። አገር ልብስ ሊሆን ይችላል፣ የወንድ ሊሆን ይችላል፣ የሴት ሊሆን ይችላል፣ መጋረጃ ሊሆን ይችላል። ብዙ ብዙ ነገር አለ። Descriptive enough አይደለም እና መጨረሻ ላይ አታምጡት። ማስመጣቱን ስትጀምሩ involve አድርጉኝ። ሌላው shortcut፣ አሁን ልክ እንዳልኩሽ ይሄ ቡላ የሚለውን አስተካክል፣ እንደዚህ ብለህ ጽፎ ወረቀቱ ተስተካክሎ እንዲመጣልህ አድርግ። No, no, it's okay፣ አንቺ እዛው በኮምፒውተር ስሪው፣ በቃ እሱ ጋር አልሄድም፣ አይመልስም። አሁን ልብስ ሲያመጡ ምንድን ነው material ኡ? ምክንያቱም cotton ከሆነ there is a cotton fee that you have to pay፣ duty አለው። Cotton ነው አይደለ? አዎ። How many percent ነው cotton ኑ? አለበለዚያ 100% ካልክ cotton fee ው high ይሆንብህና high fee ትከፍላለህ። አስተካክል፣ ይሄ መጨመር አለበት። እዛው አንቺው 50% 50% polyester፣ 50% cotton ብለሽ ጻፊው። No, doesn't work like that። እኔ ወረቀት አስተካክሉ የሚለው everything clean መምጣት አለበት። ለምን እኔ certify ካደረግኩኝ ከነካሁኝ አንድ ችግር ቢመጣ መጀመሪያ ነጋዴው አስመጪው ምንድን ነው የሚለው? Broker ኡ ነው advise ያደረገኝ እንደዛ፣ broker ኡ ነግሮኝ ነው ነው የሚለው። ከዛ broker ደግሞ you know better ነው የሚባለው። የለም license ኡን እኮ የሰጠንሽ ከዚህ በላይ እንድትሰሪ ነው ነው የሚባለው። እና እኔ license ኤን cost ያደርግብኛል፣ እሱ ሁለተኛ እንዳያስመጣ ይሆናል depending on the gravity of the mistake። ሌላው ከታሪፉ ጋር እና ከ free trade agreement ጋር በተያያዘ አጎዋ የሚባል አለ። አጎዋ ማለት African Opportunity Growth Act ነው። ምንድን ነው? አፍሪካ ውስጥ sub-Sahara አካባቢ ያሉ አገሮች አብዛኛው እቃዎቻቸው duty free ነው። ያው ለምሳሌ ከኬንያ፣ ከታንዛኒያ እነዚህ ቅርጻ ቅርጾች፣ ጨርቃ ጨርቅ ነገር፣ ጌጣጌጥ፣ ምግብ ነገር ስታመጪ Duty free ነው። ከኢትዮጵያ ስታመጪ duty free አይደለም። ለምን? አጎዋ ወጥታበታለች፣ ኢትዮጵያ አስወጥተዋታል። ስለዚህ you cannot take advantage of AGOA as of today, and AGOA is going to expire in September 2025. Expire ሲያደርግ renew ሊደረግ ይችላል or በቃ አለቀ፣ duty free መርዳትን አቁመናል። ስለዚህ አሁን ያለው administration የ free trade ን activity encourage የሚያደርግ አይደለም። Any free trade agreement መሰረዝ ነው የሚያስበው። ስለዚህ አሁን አጎዋ ሊሰረዝም ለኢትዮጵያ ከእንደገና ሊመለስላትም ላይመለስላትም ይችላል። ስለዚህ ምንድነው አብዛኛውን ጊዜ የምሰማው፣ አጎዋን ለመጠቀም ፈልጌ ነበረ እና በዚህ ዕቃ ላይ ምን ይመስልሻል፣ ምን ታማክሪናለሽ ሲሉ፣ አጎዋ ለኢትዮጵያ አይሰራም፣ ለሌሎች ሀገር ግን ይሰራል። እነዚህ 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 list አለ ብዬ ስለ list ኡ ነግሯል። ኬንያ አለችበት? አዎ፣ በቃ እቃውን ከኢትዮጵያ ኬንያ ወስጄ ከኬንያ ወደ አሜሪካ እንዲገባ አረጋለሁ። No፣ አይሰራም እንደዛ። ለምን? እቃው የት ነው በቀለው፣ የት ነው manufacture የተደረገው? Country of origin ሲባል made in እንደማለት። ስለዚህ እንደዛ ይሄ ከኬንያ አድርገህ label አሰርተህ ፈቅፍቀህ ስሙን አጥፍተህ እንደዛ አይነት process ውስጥ አትግባ። የአሜሪካ ህግ know before you import ነው። ሳላቅ ነው፣ ሳይነገረኝ ነው፣ ህጉ ሳላስበው ተቀየረ፣ በመርከብ ላይ እየመጣ እያለ ነው ህጉ የተቀየረ። ምንም አይነት excuse የለሽም። ህጎች አሉ፣ ህጉን እያከበርሽ ነው። ስታጠፊ እድገት አለው። Negligence አለ፣ gross negligence አለ። ከዛ ትልቅ ቅጣት ላይ ትደርሻለሽ። Penalty ው እንደዛው ነው። አውቀሽ ከሆነ gross negligence ከዛም የባሰ አይነት ነገር ካደረግሽ እስር፣ duty ውን 3 እጥፍ እንደ gravity ው ማለት፣ እንደገና ደግሞ ሁለተኛ እንዳታመጪ duty ውን ሳትከፊን የቀረሽባትን እንትን interest አድርገው በቃ ከጨዋታው ውጭ ያደርጉሻል።
አንቺን ከሌሎቹ ለየት የሚያደርግሽ ወይም ደግሞ ይሄንን ሲያዳምጡ okay እኔ እንደዚህ ንግድ መጀመር እፈልጋለሁ ወይም ደግሞ ከሌላ ዜጋ ጋራ ምንም በቃ ልግባባ አልችልም፣ እንደው እንደዚህ እየተሰቃየሁ ነው የምሰራው፣ እኔ ጋ እዚህ ጋር ቋንቋ የምታወራ የሀገሬ ልጅ አለች፣ ግን እንዴት ብዬ hire ላረጋት ወይም ደግሞ ለእኔ እንድትሰራልኝ ምንድን ነው የሚለያት ከሌሎቹ ለሚሉ ሰዎች ምንድን ነው ምላሽሽ?
የእኛን company ልዩ የሚያደርገው ምንድን ነው? አንደኛ broker ኦች ስልክ ባለማንሳት የታወቁ ናቸው። ማንም broker አያነሳልሽም ስልክ። በኢሜይል አግኝኝ፣ then ስራውን የሚፈልገው ከሆነ contact ያደርግሻል። በዛ በቃ busy ናቸው። ስለዚህ አያነሱም። ወይም ባለቤቴም anytime ስልክ እናነሳለን። አብዛኛው ደግሞ ከውጭ ሲደወል time zone ኑን ስለማያውቁ ሌሊትም ይደወላል፣ ስልክ እናነሳለን። Weekend, holiday እንሰራለን። Uninterrupted የሆነ service ነው የሚያገኙት። ሌላው የቋንቋው፣ እኔ ሳስረዳ በ detail በ example እንደዚህ ካረጋችሁ ህጉ እንዲህ ነው ብዬ በቋንቋ ማውራቴ በጣም በጣም አስደስቷቸዋል። በዛ ላይ ደግሞ price ኣችን fair, competitive፣ ከማንኛውም በታች ሆኖ ነው at this point በተለይ ላበሻ customer ኦች የምንሰራው። ያ ነው እኛን unique የሚያደርገን። ሌላው ከ license ኡ ጋር አብሮ የሚመጣ national permit አለ። National permit ምንድን ነው allow የሚያደርገን? Any US port or any US airport ውስጥ ለሚመጣ እቃ እዚሁ ዳላስ ውስጥ ሆኜ clearance መስራት እችላለሁ። ዳላስ ነሽ፣ ስለዚህ እኔን አትረጂኝም፣ ምንም ላትጠቅሚኝ ትችያለሽ የሚለው ነገር የለም ማለት ነው።
ካላነሳናቸው ሌላ ምናልባት በእኛ community የገጠሙሽ ካሉ ቢያውቋቸው ምትይ ካለ ወይም ደግሞ ምናልባት challenge ናቸው ብለሽ የምታስቢያቸው ካለ ካላነሳናቸው ውጭ ካሉ።
አንድ ያላነሳሁት ነገር ምንድን ነው፣ ከሌላ broker ጋር እየሰሩ እንዳልኩሽ broker ስልክ አያነሳም እና ስልክ አላነሳም አለኝ ብለው ወደ እኔ ይመጣሉ። ሌላ ወደ እኔ የሚመጡበት ምንድን ነው፣ broker ኡ instruction ሰጥቷቸው ያንን instruction መፈጸም ሲያቅታቸው ወደ እኔ ይመጣሉ። ሌላው ደግሞ በቃ ደግሞ እሷ የምትለውን እንስማ ብለው የሚመጡ ሰዎች አሉ እና እኔ በደንብ ነው ማስተናግዳቸው። ብዙ ደግሞ የሚሸወዱ ሰዎች አሉ። ምንድነው ሁለት instance ያጋጠመኝ በደንብ ማለት ብዙ ጊዜ የፈጀሁባቸው አሉ። ሌሎችም አሉ። ግን እነዚህ ምንድነው እቃ ከሌላ ሀገር ያስመጣሉ። በትንሽ batch ወደዱት፣ ለምን ልሽጥ ብለው በ larger scale ያስመጣሉ። ከዛ የዛን ጊዜ ላኪው አይገኝም። Tracking number ኡን ይሰጣቸዋል። ከዛ track ያደርጉና some point ይቆማል። ከዛ አሁን እቺ ልጅ አንድ ሀገር ላይ ቆመ፣ የዛን ሀገር duty ክፈይ አሏት። ከዛ ወደ እኔ መጣች። ከዛ ለምን እዛ ሀገር ካልተሸጠ፣ እዛ ሀገር ካልገባ ለምን እዛ ሀገር ትከፍያለሽ? አሜሪካ ሲደርስ ነው እና final destination ሲደርስ ነው የምከፍለው በያቸው፣ tracking number ኡን ስጡኝ በያቸው እና track አድርጊው ስል ልክ እንደዛ ስጠይቃቸው እቃውን ልንመልሰው ነው ብለው በቃ የፈጣን የፈጣን በቃ የማስቸኮል የማስቸኮል ሲሏት ከፈለቻቸው።
አሁን እቃውን አግኝታው አታውቅም። ከዛ አሁን ሌላ ልጅ ደግሞ ከአውስትራሊያ the same thing ደውሎ 2 ወር ሆነዋል። 2 ሳምንት ለሚፈጅ እንትን 2 ወር መፍጀት የለበትም፣ እቃህን አታገኘውም። ሂድና ባንክ ገንዘቡን አስመልስ፣ fraud ሊሆን ይችላል። ትንሽ እኮ ልከውልኛል ሲል yeah ትንሽ ልከውልሃል፣ ግን ትልቁን ግን አይልኩልህም። ይሄ አይነት ማጭበርበር ተጀምሯል። በትንሽ ይልኩልሻል፣ በደንብ አድርገው እቃውን ትወጂዋለሽ። ከዛ larger scale order ስታደርጊ አታገኛቸውም። ከዛ ልጁ እኔ አርብ አወራሁት፣ ሰኞ ሄደ ባንክ። ከዛ case ኡን ከፈተ። በሶስተኛው ቀን refund አደረጉት fraud ነው ብለው። እና red flag ኦች አሉ that you don't need to miss. Know your supplier. Sense of urgency ካሳዩሽ that's not a good sign. እንደገና ደግሞ traceability፣ credibility ያቸውን፣ የማን ሌላ የማን የማን supplier ናቸው፣ ያ የምታውቂበት አለ። እና know before you import and know before you do any type of transaction.
እንደው ከመሰናበታችን በፊት ከስራሽ ጋር ይገናኝ አይገናኝ አላቅም፣ ግን እዚሁ አካባቢው ላይ ስለሆንሽ የሰውን እቃ ይዛችሁልን ሂዱ ሲባል የማይታለፍ እቃዎችን፣ ለእስር የሚዳርጉ እቃዎችን ብዙም ሳናይ ያንን ሰው እናምነዋለን ብለን ይዘን መተን ብዙ ጊዜ በዜና ላይ እንሰማለን ችግር ላይ ስንወድቅና በዚህ ዙሪያ ላይ እንደ አንቺ እዚህ ስራ ላይ እንዳለ ሰው ምን ትመክሪያለሽ?
አታርጉላቸው፣ አትዋሉላቸው ውለታ አልልም፣ ግን እኔ ብሆን ይከፈታል እና እቃውን ሁሉን ነገር note ይዛለሁ። Okay ምንድን ይሄ፣ ምንድን ይሄ፣ ሁሉ ነገር፣ ምክንያቱም እኔ ነኛ የኔ ብዬ ነው የምወስደው። ስለዚህ ማንም ቢሆን inspect ሳላደርግ የተከለከለ እቃ መሆኑን ሁሉን ነገር ካላየው እንትን አልልም። ያንን responsibility ይወጡ፣ which is የምትወስዱትን እቃ ምን እንደሆነ እወቁ።
መልካም፣ ስለ ምክርሽ እናመሰግናለን። እንዴት ያገኙሽ? አሁን በእኛም እርግጥ ነው ተመልካቾቻችን አድራሻዋን በ comment section እንዲሁም description box ውስጥ pin እናደርገዋለን። ነገር ግን ይህንን service የሚፈልጉ፣ ምክር የሚፈልጉ ወይም እቃ ማስመጣት የሚፈልጉ፣ ከተለያዩ ሀገራቶችም የአንቺን service የሚፈልጉ የምትገኝበትን አድራሻ ብትነግሪኝ ደስ ይለኛል።
የምገኘው ዳላስ ቴክሳስ ነው። ግን ከየትኛውም ሀገር ለሚመጣ እቃ እነሱ የትኛውም state ቢሆኑ clearance ኡን እሰራላቸዋለሁ። ሌላው ከምንሰጣቸው አገልግሎት ውስጥ ቦንድ እንገዛለን። FDA food facility registration number እናስወጣለን፣ ፋይል እናደርጋለን። DUNS number እዚህም ሆነ የትኛውም አገር ላለ DUNS number እናስወጣለን። እንደገና ደግሞ duty ውን እኛ ከከፈልም በኋላ ነው customer ኡን የምናስከፍለው። እና ደውሉልን በስልካችን። እንደገና ደግሞ website አለን addistrades.com የሚል። አንዳንዴ ደግሞ ቲክቶክ ላይ እገኛለሁ። ሰላም licensed custom broker በማለት profile አለሁኝ።
በጣም እናመሰግናለን። ተመልካቾቻችን እንግዲህ ልክ ነው። እኛም አንደኛውም ሰዎች እርስ በርስ support የምንደራረገው፣ community ያችን shine የሚያደርገው፣ በዛ ላይ ደግሞ እንደዚህ ሴት ሆና እዚህ ነገር ውስጥም ብዙዎቻችን ያልደፈርነው area ላይ ገብታ ስናያት support ራሱ ከማድረግ አንጻር እውነት የዜግነትም ግዴታ አለብን ብዬ ነው ማስበው። እና እንደዚህ ነው community ያችን ሊያድግም የሚችለው። እኛ ስንጠነክር ድምፃችን ራሱ የሚሰማው ያኔ ነው። ጫና መፍጠር የምንችለው በየቦታው ላይ የኛ ማህበረሰብ ቦታው ላይ ሲገባ ማንኛውም የኢትዮጵያዊም ኤርትራዊም ጫና መፍጠር የሚቻለው የማይገባበት ቦታ፣ ይሄ የነጭ ስራ ነው፣ ይሄ የፈረንጆቹ ስራ ነው የሚባለው ውስጥ የኛ ሰው ገብቶ ሲታይ support ማድረግ፣ አገልግሎቱን መጠቀም፣ እርስ በርሳችን መደጋገፍ አንደኛው part ነው ብዬ ነው የማስበው። በዛ ላይ ደግሞ እንደምታዩት የምትሰራውን የምታውቅ፣ ከእውቀት ጋር የተደገፈ፣ በጣም ትሁትና ጥሩ service የምትሰጥ እህታችን ስለሆነች service ኧን ተጠቀሙ ለማለት ፈልጋለሁ። ሰላም፣ ያላነሳናቸው ነገሮች ካሉ እድሉን ልስጥሽ። በእኔ በኩል ግን ለዛሬ ጥያቄያችንን ጨርሰናል።
At this point ያላነሳናቸው ነገሮች የሉም ብዬ ነው የማስበው። ግን ይሄ የመጀመሪያ ነው እንጂ መጨረሻ አይደለም። ብዙ ነገር የሚቀያየር ሊኖር ይችላል። አሁን በአዲሱ administration ጥያቄ ካለ እሱን address ለማድረግ ተመልሼ እመጣለሁ። ቤተሰብ ስላረግሽኝ፣ ስለጋበዝሽኝ እና ስለ ጊዜሽ በጣም አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ።
አሜን። ሰላም፣ እኛም ስለመጣሽ እጅግ በጣም አድርገን እናመሰግናለን። በስራችሁም በርቱ። ተመልካቾቻችን እንግዲህ እንዳልኩት አገልግሎቷን መጠቀም አትርሱ ለማለት እፈልጋለሁኝ። በስልክ ቁጥራቸው አገኟቸው። እናንተስ ምን አይነት አጋጣሚ ያላችሁ፣ የተያዘባችሁ፣ እስካሁን የሚቆጫችሁ፣ የተጣለባችሁ ዕቃ ምንድን ነው? እኛ ብዙ ጊዜ በእውቀት ሳይሆን በጸሎት ነው የምናልፈው ብዙ ነገር።
ጸሎቱ ጥሩ ሆኖ እያለ በእውቀት ደግሞ ብናደርገው more ጭንቀታችን ይቀንሳል ለማለት ፈልጋለሁ። ለዛ ደግሞ እንደ ሰላም አይነት ባለሙያዎችን አማክሩ፣ አገልግሎት ውሰዱ ለማለት ፈልጋለሁ። ስለነበረን ጊዜ እጅግ በጣም አድርጌ እያመሰገንኩ እስካሁኗ ደቂቃ አብራችሁን ስለቆያችሁ በሚቀጥለው ዝግጅት እስከምንገናኝ ቸር ቆዩ።